በመቀጠል እንግዲህ ትንሽ ፈታ ብለን የምንመለስበት አንድ ፕሮግራም አለችን። ትንሽ ቪዲዮ ነች። ከዚህ በፊት እንሰራው ነበር ነገሩ ስራው አስተርጓሚ።
አስተርጓሚ
አሁን ደግሞ ትንሽ ለየት አድርገን አጠር ያለች ቪዲዮ አለች። እሷን ተከታትለን የምንመለስ ምን ይመስላችኋል?
በጣም ጥሩ።
በአዲስ መልክ አስተርጓሚን ጀምረናል።
አዎ
እኛ ከመምጣታችን ጋር ተያይዞ
ብዙ ነገሮች ይዘን እንመጣለን
አዎ።
አዎ፣ የተለዩ አዳዲስ ነገሮችን።
በቀጣይ። አዎ
እስቲ እንግዲህ ያስተምራል ያለው ነገር ነው። እሱን ተከታትለን እንመለስ። በድጋሚ መልካም ቆይታ ይሁንላችሁ።
እንዴት ነሽ?
አለሁልሽ። በእናትሽ ውይ
አንቺ እኮ ስታምሪ በእናትሽ አሉ እንጂ አንዳንዶች እንዴ በጣም
ውይ፣ human ኡስ human መሰልሽ አንቺ ራሱ በጣም አሪፍ።
አምራለሁ አይደል? አሁን እኮ መዘነጡ ነው እንግዲህ ይሄን ሁሉ ሰዓት ከቤት የማትወጣው።
ኧረ እንደው በእናትሽ ታስጠላ። ደግሞ እዛ heel ላይ ተሰክታ ወይኔ heel እኮ እሷ አታርግ።
Heel ጠላው
አንቺን ያፈርኩ መቼ ለታ ከቤቢ ጋር ሁኜ እንዲህ እንዲህ
ውይ ሰው ፊትማ አትውሰጃት እኮ ሽምቅቅ ብለሽ ነው የምትቀሪ።
ወይኔ ስማ ጓደኛሽ ናት ውስጥ አይደለችም አልኩ። ምን ልበል እንዳይነግሯትም ነው የሚለኝ።
እንዳትይ እንዳትይ
ኧረ በስመ አብ ደግሞ human ኡስ human ስትይ የቤልቤል አንቺ አታበጥረው እንዲህ ዝርክርክ ናት እኮ ለነገሩ።
ከዚህ ጋር ተጀምረውና
አይ ታውቂያታለሽ፣ ምሳ እንኳን ስንበላ ስታስጠላ።
አፈርኩ። ወይኔ አፈርኩ ለሱ። አንቺ ጭራሽ ሰው አጠገብ ታደርሻታለሽ።
ኧረ እኔ አላደርሳትም human ላበጥርልህ።
ይቅርብሽ፣ ሙች ይቅርብሽ።
ወይ አንቺ እንዴት ነሽ ታዲያ?
ደግሞ አሁን ይመጣልኝና እንግዲህ እንዴት ነኝ አላምርም ይባልልኛል።
ከእንቅልፍሽ ተነስተሽ አንቺ አብልጫትም ብለሽ ነው?
ኧረ መስታወቱን አምጪ በእናትሽ። እኔማ በጣም ነው የምበልጣት።
ውይ ያቺ መስታወትሽ በእናትሽ
አላምርም እንዴ
ከእኔ ጋር አትበልጭም ልበልሽ እንዴ?
ጭራሽ ሁላችሁንም ነው በእናትሽ አፈርፍሬ የምበላችሁ።
ባንተኛስ እኛም በልጣታለን እኮ ዝም ብለን ባንቀባስ በእናትሽ። ውይ ወይኔ ቆንጆ፣
እንዴት ዋላችሁ?
ናፍቂ
ሰላም ናችሁ ወይ? በጣም ይቅርታ አድርጉልኝ፣ መንገድ ተዘጋግቶብኝ ነው ያረፈድኩባችሁ
ወይኔ አጭር ቀሚስና heel እኮ አንቺ አታርጊ ስታምሪ።
አይደለ?
ውይ heel እኮ አንቺ ላይ ቀረ።
አመሰግናለሁ። በጣም ነው የማመሰግነው።
በስመ አብ ሲያምር እግርሽ ራሱ ለምን ጠላትሽ መሬት ላይ ይቀመጥ?
አመሰግናለሁ የኔ ቆንጆ። እንዴት ናችሁ?
በስመ አብ
ስታስጠላ ምንም አላማረብሽም እያሉሽ ነው። እንደው ሳሙና ላይ የተሰካ ሰንደል ነው የምትመሲው ነው የሚሉሽ።
ምን ነው ያስጠላል እንዴ?
በጣም ነው የምታምሪው።
ኧረ ምኑ አንቺ ልበሹ።
ከየት ነው የምትመጪው?
በስመ አብ
ከቤት እየመጣሁኝ።
ባልሽ ግን እንዲህ አምሮብሽ እንዴት ለቀቀሽ?
የኔ ሞኝ፣ እነሱ የሚሉሽ ባልሽ እንደዚህ መስለሽ ስትወጪ እንዴት ዝም አለሽ ነው።
ባለቤቴ እንኳን በጣም መልካም ሰው ነው። ታውቁት የለ?
ውይ በጣም
በጣም በጣም ነው የምናውቀው እንዴት አይነት ሰው እንደሆነ እኮ
እንዴት እንደተገጣጠማችሁ እኮ ባል
በጣም ጥሩ ሰው ነው። በጣም
እኔ እኮ የእሱ አይነት ባል እውነት ዳኒ እኮ ባል አይደለም።
ብሎ ዝም
ወይኔ ያንን ሸሚዝና በጅንሱ ሲለብስማ
ሸበላ ግን እንዴት ነው ያገኘሽው?
እድል ከላይ ነው የተሰጠኝ።
ውይ የኔ ምስኪን፣ እኔና እሱ ብቻ ብንቀር አናገባውም እያሉሽ ነው። ያንን የሚያስጠላ ባልሽ ነው የሚሉሽ።
ምን እያላችሁ ነው?
ያን የመሰለ ሸበላ ስላገባሻል ልጆች ራሱ የሚያማምር የወለድሽ
አንቺን የመሰሉ ሰልካኮች
ወይ ወንዱማ
የኔ ምስኪን፣ እንደዚህ አይነት ባል አግብታ እኮ ነው ልጆቿ ራሱ የአፈር ገንፎ የሚመስሉት ነው የሚሉሽ።
በቤተሰቤ እንኳን በጣም ደስተኛ ነኝ። እንዴት የሚያምር ቤተሰብ እንዳለኝ መቼም ታውቃላችሁ።
ውይ በጣም ውይ በጣም
እንዴ! እኔ የእሷን ቤተሰብ እኮ ለሁሉ ነው ምሳሌ የማደርገው።
እኔስ ብትይ ሁለት ቆንጆ አንድ ላይ ተጋጥማችሁ እኮ ልጆች ራሱ ኬክ ውይ
ውይ ጓደኞቼ፣
በማን ይውጣ አንቺን የመሰለሽ ቆንጆ።
በጣም አፍንጫ እንደሆነ ታውቂያለሽ፣ ሁሉ እንዲህ የተገተረ ሁሉ እኛም ብቻ ጎራዳ አድርጎ ፈጠረን እንጂ። ውይ
ኡኡቴ አንቺን ያየ ይቀጣ፣ የአንቺ አይነት ቤተሰብስ በአፍንጫችን ይውጣ እያሉሽ ነው።
ቆይ ግን ጓደኞች አይደላችሁ? ለምንድን ነው እውነቱን ማትነግሩኝ?
Are you okay? እኔ ቆንጆ ምን ነው ዛሬ ግን የሆነ ትንሽ በስጨት እያልሽ ነው
ምን ተፈጠረ?
እሰይ ልክ ልክሽን ነገርንሽ፣ ገና ደግሞ ቡጨቃችንን እንቀጥላለን እያሉሽ ነው።
ስለዚህ እዚህ ጋር ቢበቃን ይሻላል ማለት ነው።
እንዴ?
ኧረ የሆነ ነገር ጠጪ።
የእናንተ ጓደኝነት በአፍንጫ ይወጣ።
ወይኔ ቅድም ያልኩት ነገር
እንዲህ እንዲህ እያለች አንገበገብሽልኝ። ኔቸርስ በእናትሽ ፊቷ ሲቀያየር ሲቀያየር ነገር ስትመስል
ወይኔ አንቺ ፈረስ ራሱ ዘንድ እንደዚህ እንደዚህ እኔ እኮ ያልኩሽ ነገር እኮ ይሄ ነው።
ዛሬ ደግሞ ምንድን ነው የምትመስለው?
ዛሬ ልቤን አደረስኩ። ስማም ሰው እንደዚህ አመድ ይመስል አመድ ውስጥ ተነክራ እኮ ነው የወጣችው።
ይሄ ሳፉ አካባቢ
እኔን እኮ ለመምሰል ነው። በእናትሽ ይሄን ማን ደግሞ አየቻ ሄዳ ገዛችሁ እንደፈራሁት።
በምን እድሏ ትግዛው።
ውይ ስማ ደግሞ እሰይ ባዶ ሆዷን እልም እልም ትበል።
ምን ቸገረሽ አንቺ? ሰው የፈለገ ነገር ብታደርግ መች ሰው ትመስላለች። መስታወት ስጪኝ በእናትሽ።
እስኪ አንቺ ደግሞ መስታወት እንደሆነ ያልቅብሽ በእናትሽ።
እና
ወይኔ ደወለ ደወለ፣ በእናትሽ ደወለ። ነይ ነይ ነይ፣ ደርሷል መሰለኝ።
ቆይ እስቲ
ነይ ወይዬ
ጠብቂኝ እንዴ!